ጉድ ነው ጉድ ነው። ከባድ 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 ችግር ተፈጥሯል ዛሬ ማለት ነው። እንግዲህ የሩታና የአብርሽ አድናቂዎች ወዳጆች፣ እንግዲህ ለእናንተ በጣም የሚያሳዝን ነገር ነው የሚሆነው ማለት ነው። ምክንያቱም ሩታ ናፈቅሽኝ ናፈቅሽኝ አብዝታችሁ ነበረ። በጣም ናፈቅሽኝ ስላበዛችሁ እንግዲህ እሷ ችግር ይዛ መታለች ማለት ነው። ችግር ውስጥ ናት። ስለዚህ ለሰው መድኃኒቱ ሰው ነውና ለችግሯ መፍትሄ እንደምትሰጧት እንደምንሰጣት ተስፋ አድርጋለሁ። ወደ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ሀሳብ አስተያየት የሰጣችሁ እንደምታበረታቱ ተስፋ አድርጋለሁኝ። እንግዲህ ሩታ ቃል ገብታ ወደ ቤተሰብ ሄዳለች። ሄዳ ከሄደች እንደ 3 ቀን 4 ቀን ተቆጥሯል። በዚህ መካከል አብርሽም ናፈቀችኝ ብሎ ሲያለቃቅስ ነበር። ያው ናፍቆት ሲበዛ ችግር መጣ። እናንተ እጅጉን ናፈቅሽኝ ናፈቅሽኝ ብላችሁ ነበረ ማለት ነው። እና ለማንኛቸውም ያው ያጋጥማል አንዳንዴ። አብርሽ እንግዲህ ከአብርሽ ዘርፋ የሄደችው ነገር አለ። ዘርፋ የሄደችውን ነገር እነግራችኋለሁ። ቪዲዮን እስከ መጨረሻ ተከታተሉት። ከአብርሽ ምንድነው ዘርፋ የሄደችው? አብርሽስ ምንድነው መልሽ ያላት? እሱን እስከ መጨረሻው ተከታተላችሁ የምታውቁ ይሆናል። ነገር ግን ያው እንግዲህ ያለችበትን ሁኔታ ወጥታ ተናግራለች። በጣም ጭንቀት ውስጥ ናት። በጣም ከባድ ሁኔታ ውስጥ እንዳለች ቪዲዮን አይተን ተመልክተናል ማለት ነው። ስለዚህ ሩታን የምትወዱ የምታደንቁ መፍትሄ ስጧት፣ ወንድሟ እንዲፈቅድ ቤተሰቦቿ እናቴና እህቴ ከጎኔ ናቸው ብላለች። ዋናው እምዬ የዘጠኝ ወር ቤታችን እናታችን ከጎናችን ከሆነች ሌላው ሺ ቀርቦ ሺ ሰው ቢርቀን ችግር የለውም ማለት ነው። ዋናው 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 ቁም ነገሩ እናታችን ከጎናችን፣ መቼም እናት አትጨክንም አይደለም። ለማንኛውም ሩታዬ አይዞሽ፣ አታልቅሽ፣ ምንም ማለት አይደለም፣ ያጋጥማል። ስለዚህ ወንድምሽ ደግሞ ይፈቅዳል እና ትመለሻለሽ። ያው ትምህርት አለ፣ ትምህርትሽን መቼም አቋርጭ እንደማይልሽ ባለሙሉ ተስፋ ነኝ። እንግዲህ ከአብርሽ የዘረፍሽው ደግሞ ትልቅ ንብረት አለ። እሱም ታሳቢነት ልታስቢው ይገባል። ከአብርሽ የዘረፍሽው ትልቅ ንብረት አለ፣ ትልቅ ማለት ነው። ስለዚህ እሱ ምንድነው ልቡን ዘርፈሽ ሄደሽ በቀላሉ እንደዚህ እንዴ ሆ ያን ምን አስበሽ ነው እንግዲህ። ለማንኛውም በባሌም በቦሌም ብለሽ ቤተሰብን አሳምነሽ የዛኔ እንደፈቀዱልሽ አስፈቅደሽ በፍቅር ማለት ነው ወደዛ ወደ ነበርሽበት እንደምትመለስ ተስፋ አለን። በነገራችን ላይ እንግዲህ ሲያለቅሱ ያሳዝናሉ፣ ሲደሰቱ እንደሰታለን እኛ። ስለዚህ የአብርሽን ልብ ሰርቀሽማ አዲስ አበባ እንዴ ወንድምሽ ምን አስቦ ነው? ቤተሰብ ምን አስቦ ነው? ምን አስቦ ነው? እና ለማን እየጠረጠርኩ እየፈራሁ ነበር። እንዴ ይህች ልጅ አትመለሽ ነው አይደል? ሁሉም ተመልካች ናፈቅሽኝ ሩታ የኔ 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 ፍልቅልቅ እያሉ social media ውን አጨናንቆት ነበረ። አሁንማ ስታለቅሽ ስታይ እንጃ ነገ የመዳም ሰራተኞች እንዳለ ህመምተኛ ሆኖ ነው የሚያድሩት የሚነሱት። ምክንያቱም ስታለቅሺ አብረው ያለቅሳሉ እና ስለዚህ ችግርሽን ወደ social media መተሻል። Okay፣ ብቻሽን ከምትጨነቂ ብቻሽን ከምታወጪ ከምታወርጂ ብዙ የሚወዱሽ የሚያደንቁሽ ስላሉ እነሱ ችግርሽን እንደሚፈቱልሽ ተስፋ አደርጋለሁ። ሌላው እንግዲህ አብርሽ ይሄን ቪዲዮ ሲሰማ ምን ያክል ልቡ እንደሚሰበር አትጠራጥሩ። እየፈራ ነበር የሸኘው እያለቀሰ ማለት ነው። ወንድ ልጅ እንደው ሲያለቅስ እኮ በጣም ነው የሚያሳዝነው አይደል? እና ሩታዬ አይዞሽ አይዞሽ ማለት ነው። ዛሬ አልፈቀደም ማለት ወይ ደግሞ ዛሬ ይሻላሉኝም ማለት ነገ እሺ አይሉኝም ማለት አይደለም። እሺ ይላሉ፣ ይፈቀዳል። ትምህርትሽንም ጨርሰሽ ከአብርሽ ጋርም ተጋብተሽ ወልደሽ ከብደሽ ከብዳችሁ እናያለን። ስለዚህ አብርሽን ደግሞ ትልቁን ዋናውን ንብረት ዘርፈሻል። ከአንቺ ጋር ነው ያለው ልቡ። አካሉ ቡታጅራ ሆነ እንጂ ሁሉ ነገር እኮ ከአንቺ ጋር ነው አብሮ እየሄደው። ስለዚህ ይሄንን አስቢበት በደንብ። እያለቀሽ ደግሞ የባሰ ልጁን እንዳታስከፊብን ወንድማችን አብርሽን ማለት ነው። እሺ እና አይዞሽ፣ አንዳንድ ያጋጥማል፣ ይፈጠራል፣ የሚፈጠር ነገር ነውና ስለዚህ ጠንከርከር ብለሽ ነገሮችን በአሳማኝ መንገድ አሳምነሽ ያለውን ነገር ተነጋግረሽ በመነጋገር በጠረጴዛ ዙሪያ ቁጭ ተብሎ ከተወራ ከተነጋገሩ ለችግሮች ሁሉ መፍትሄ አለ። ስለዚህ እኔ እኮ ዘርፌ ሄደ የመጣሁት በያቸው ለቤተሰቦች፣ ዘርፌ የመጣሁት ትልቅ ንብረት አለ። ቢያንስ ለዛ ስትሉ ልቀቁኝ፣ ወደ ነበርኩበት ልመለስ በያቸው። የአንድ ሳምንት ጊዜ ነው የተሰጠሽ። አንድ ሳምንት ደግሞ ቤተሰብ ለመጠየቅ በቂ ነው ማለት በቂ ባይሆንም ተመስገን ነው ተመስገን። ከቤተሰብ ጋር አይደለም አንድ ሳምንት አንድ አመት ብንቀመጥም ናፍቆት አይወጣም። ግን ደግሞ ተመስገን ነው። ያችሉስ ማናያት ስለዚህ እኔ ዘርፌ የመጣሁት ትልቅዬ ንብረት የአብርሽን ልብ ከኔ ጋር እኮ ነው፣ ለእሱ አታስቡም እንዴ ብለሽ በደንብ ለምነሽ፣ ከምሬ እኮ ነው እንዴ፣ ልብን የመሰለ ንብረት ነው ዘርፋ የሄደችው። ስለዚህ እሱን ታሳቢ እንድታደርጊው እፈልጋለሁ። አብርሽ ሲጎዳ ማየት አልፈልግም። ያው ከዚህ በፊት እናውቃለን ተጎድቶ ስለነበረ ማለት ነው። ስለዚህ በአንቺ እስከተጠገነ ድረስ ልቡ፣ አሁን ደግሞ ድጋሚ ልቡ ተሰብሮ ማየት አንፈልግም የምትሉ እንግዲህ የሩታን ችግር እንድትፈቱ በመሳደብ በመላጨት ምናምን ሳይሆን በፍቅር በመነጋገር ማለት ነው። ውድ ቤተሰቦቼ ስታለቅስ አሳዝናኛለች። ያው እሷ የሚያምርባት ፈለቅለቅ ሳቅ ሳቅ ስትል ነው እንደ ፈንዲሻ እና ስታለቅስ ደግሞ ታሳዝናለች። ስለዚህ ውድ የቻናሌ ተከታታዮች ሁላችሁም ሀሳብ በቃ ይሄን አድርጊ፣ በዚህ መንገድ ይሄን ብታደርጊ ይረዱሻል ቤተሰብ ብላችሁ ሀሳብ አስተያየት ስጧት እንጂ እሰይ መቼም እንደማትሉ ተስፋ እናደርጋለን። ምክንያቱም አብርሽ ከዚህ በፊት ልቡን ክትክቱን ወጥቶ በሩታ ተጠግኖ አሁን ደግሞ ሩታ ዘርፈው ሄዳለች። እሷም እመለሳለሁ ብላ ነበረ፣ ነገር ግን አልተመለሰችም። እንግዲህ እንደማትመለስ ቤተሰብ እየከለከላት እንደሆነ ያው ወጥታ ተናግራለች ማለት ነው። ስለዚህ ያው እንግዲህ እንደሚፈቅዱላት ተስፋ አለን። ከዚህ በፊት ያው ፈቅደውላት አይደለ ሄደችው። ስለዚህ እዛ የተጀመረ ትምህርት አለ። ትምህርት ደግሞ ሲፈለግ የሚቆም ሲፈለግ የሚቀጠል አይደለም እንዴ። ስለዚህ ሁላችሁም ታሳቢ አድርጊና ሩታዬ መፍትሄ አምጪ። እዚህ ጋር ወጥተሽ ብታለቅሽ መፍትሄ አይመጣም። የባሰ ጭራሽ ልጁን እንዳትጎጁ ማለት ነው። አብርሽኛል አብርሽ በጣም ነው የምናዝነው። አብርሽ ጥሩና የዋህ ልጅ ነገር ነው። ስለዚህ ከዚህ በኋላ ድጋሚ ሲጎዳ ማየት አንፈልግም እና ቶሎ መፍትሄ አምጥተሽ የሳምንት ጊዜሽን እያዳረስሽ እያገባደርሽ ስለሆነ ቶሎ ወደ መጣሽበት እንድትመለሺ አብራችሁ ቪዲዮ ሰርታችሁ አንድ ላይ በቃ ተመልሰናል ብላችሁ እንድትሰሩ እንድትለቁ እንፈልጋለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት share፣ like፣ subscribe በማድረግ ቤተሰብ ሁኑ። አዲሶች ደግሞ ቤተሰብ አድርጉኝ፣ አሳድጉኝ። ቅንነት ለራስ ነው፣ አይከፈልበትም። እኛም ደግሞ ነገ ጥሩ ስራ እንደምንሰራ በበለጠ በራሳችን ስራ እንደምንመጣ ተስፋ እናደርጋለን።